ሰላም ቤተሰቦች፣ ዛሬ የማሳያችሁ የላስቲክ ወንበር አሰራር ነው። ተከታተሉ። ጠቃሚ ሆኖ ካገኛችሁት subscribe በማድረግ ሁሉንም ቪዲዮዎች ተመልከቱ። ከዛም ለወዳጅ ለዘመዶቻችሁ አጋሩ። ስለዚህ ወደ ዛሬው tutorial እንሄዳለን። Start እንላለን። ከዛ mechanical design የሚለው ላይ click በማድረግ part design ላይ click እናደርጋለን። ቅድም እንደነገርኳችሁ የላስቲክ ወንበር ነው የምንሰራው ዛሬ። Part name የሚለው ላይ part one ወይም ደግሞ የፈለግነውን መጻፍ እንችላለን። የወንበሩን ስም chair ብለን መጻፍ እንችላለን። ከጻፍን በኋላ okay እንላለን ማለት ነው። ከዛም በኋላ እነዚህ XY plane ኖች መጥተውልናል። አንደኛውን plane select በማድረግ sketch የሚለው ላይ click እናደርጋለን ማለት ነው። ከዛም በኋላ ወደዚህ ጋር ጠጋ ስታደርጉት center rectangle የሚል አለ። Rectangle ኡን click በማድረግ እዚች center ሯ ላይ እንመጣና አንድ 30 በ30 ወይም 300 ሚሊ ሜትር በ300 ሚሊ ሜትር የሆነ box እንሰራለን ማለት ነው። እንደምታዩት 160 ነው የሚለው። Double click በማድረግ 300 ሚሊ ሜትር ብለን okay የሚለውን እንጫናለን። በዚህ በኩልም በተመሳሳይ 100 ነው የሚለው። Double click እናደርግበትና 300 ብለን እንጽፋለን። ከዛ enter እንለዋለን። ከ screen ኑ ውጪ ሲሆንብን እዚች ጋር የመስቀል ምልክት አለች፣ fit የምትል ላይ fit all in one፣ እሷ ላይ click ስናደርግ በአይናችን ልክ ያመጣልናል ማለት ነው። ከዛም በኋላ ምንድነው የምናደርገው? Exit workbench የሚለውን እንጫናለን። ከዛ በኋላ ወደ 3D ይወስደናል ማለት ነው። እዚች ጋር pad የምትላለች፣ pad ዷ ላይ click እናደርጋለን። የወንበራችንን ቁመት dimension እዚህ ጋር እናስገባለን ማለት ነው። 500 ሚሊ ሜትር እናስገባና okay እንለዋለን። ይህንን ይመስላል። እንደ ቅድሙ ከ screen ውጭ ሲሆን መስቀል ምልክቷን እንጫናለን ማለት ነው። ከዛ ወዴት ነው የምንሄደው? ከታች ዘርጠጥ ያለ ስለሆነ draft የሚል አለ። Draft angle የሚለውን እንጫናለን። እሱን ከተጫንን በኋላ side ኦቹን አራቱንም side እንመርጣለን ማለት ነው። ሁለተኛው side ነው። ሶስተኛውን side ለመምረጥ rotate ማድረግ ይጠበቅብኛል። እንደምታዩት አራቱንም መረጥኩ። ኤጆቹ ተመርጠዋል። ዲግሪው በስንት ነው? ይህን ዲግሪ ከፈለጋችሁ 7 ማድረግ ትችላላችሁ። ከ5 እስከ 7 ባለው ዲግሪ ማስገባት ትችላላችሁ። አራት element ኦች አሉ። እዚህ ጋር ምንድነው neutral element የሚል አለ። Neutral element ማለት ከላይ top side ኡ ላይ እሱን እንመርጠዋለን ማለት ነው። ከዛ preview ስንል ይህ እንደምታዩት እዚህ ጋር color ኡን ቀይሯል። ከዛ okay እንላለን። እንደምታዩት ከታች ሰፊ የሆነ ማለት ነው። ከዛ ምንድን ነው የምናደርገው? ይሄን shell ማድረግ አለብን። መጀመሪያ shell ለማድረግ rotate አድርገን ከስር click እናደርግበትና shell የ shell ምልክትን ከ icon ላይ እንመርጣለን። Click እናደርጋለን። ለ shell thickness ስንት ነው የምንሰጠው? 10 እንሰጣለን። 10 mm። 10 ብለን okay እንላለን። ከዛ ምን እናደርጋለን? አሁን YZ plane ን እንመርጣለን። YZ plane ን ከመረጥን በኋላ sketch እንላለን ማለት ነው። ከዛ ምን እናደርጋለን? ይቺን እነዚህን ሁሉንም side ኦች offset እንላለን በተወሰነ dimension ማለት ነው። Offset እንነካለን። ከዚህ ከዚህ ይህን 60 ብንሰጠው 60 mm offset እናደርጋለን።
ይቺን የላይኛውን ደግሞ በ70፣ sorry፣ እንደገና 70 እናደርጋለን። እንደነገርኳችሁ በአራቱም side ነው የምናደርገው። Offset እንላለን። 60 ነው ይሄ። አሁን ደግሞ የላይኛውን በ300 ላይ offset እንላለን ማለት ነው። ከዛም በኋላ ምንድን ነው የምናደርገው? ይችኛዋን part በ trim እናደርጋለን። ከዛ fillet ይሄ corner ኡ 50። ትንሽ ለምዶ ያስቸግራል ስለሆነ ነው። ይህም በዚህ መልኩ ከጨረስን በኋላ line እናደርጋለን። እንዲህ ካደረግን በኋላ exit የሚለው፣ exit ካልን በኋላ pocket እንመርጣለን። ከዛ እዚህ ላይ 90 ዲግሪ እናደርጋለን። Reference የሚለውን ይሄኛውን እንመርጠዋለን ማለት ነው። ይህን surface ከዛ preview። ይህንን ይመስላል ማለት ነው ወንበራችን። ከዛ plane በመምረጥ አራቱንም Side እንመርጣለን። አንድ side ይቀረናል። ስለዚህ እሱን እንደዚህ ማዞር ይጠበቅብናል። ይህን ከመረጥን በኋላ fillet radius ኡ በ20 mm Okay እንላለን። አሁን ወደ መጨረሱ ነን። ይህን ይመስላል ማለት ነው። ስለዚህ አሁን ምን እናደርጋለን? Material ላይ click በማድረግ እዚህ ጋር fabric የሚለውን እንመርጣለን። Comma body ብለን apply እንላለን። Object ኣችን ይሄን ይመስላል ማለት ነው። እንደምታዩት እንግዲህ በጣም የሚያምር እና በአጭር ደቂቃ ውስጥ መስራት የምንችለው የላስቲክ ወንበር ነው። ይህ ቪዲዮ ከተመቻችሁ like፣ subscribe በማድረግ ለጓደኞቻችሁ share በማድረግ እገዛችሁ።